የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በቅስቀሳ ወቅት እንደተናገሩት በከተማው የኮሪደር ልማት ስራዎችን ጨምሮ በርካታ የመሰረተ ልማት ስራዎች እየተሰሩ ይገኛሉ። የነዋሪዎችን የመልማት ጥያቄን በመመለስ ከተማው ለኑሮ ምቹና ጽዱ እንዲሆን ለማስቻል እየተሰሩ የሚገኙ ስራዎች በባጀት እጥረት መስተጓጎል እንዳይደርስባቸው ህብረተሰቡ የሚጠበቅበትን ግብር በወቅቱ ከመክፈልም ባለፈም የታክስ ስወራና ማጭበርበር እንዳይፈጸም የድርሻውን እንዲወጣም ጠይቀዋል።
የአንድ ሀገር ትልቁ ጀርባ አጥንት የሚባለው ገቢ ነው። እንደ ሆሳዕናም የጀርባ አጥንት ገቢ ነው። ዛሬ እዚህ የወጣችሁ ከሆሳዕና ከሁሉም ማህበራዊ ዘርፍ የመጣችሁ አመራርና ባለሙያዎች እንዲሁም ወጣቶች ዛሬ ቅስቀሳ ለማካሄድ የምንሄደው አንደኛ ትልቁና ምንም ያልተሰራ በ5% ላይ ያለው TOT ና ቫት ላይ ትኩረት ሰጥተን ቅስቀሳ እንሰራለን። ሁሉም ህዝብ ሆቴል ሲገባ፣ ሻይ ቤት ሲገባ፣ ሱቅ ሲገባ፣ የትኛውም ነገር ሲሸምት የራሱን ገንዘብ እሱ የከፈለውን ገንዘብ receipt ሳይጠይቅ የሚወጣ በራሱ ላይ ችግር እየፈጠረ ነው ማለት ነው። በዚህ ልክ ሁላችንም ባለንበት እሱን የሚንቀሳቀስ ይሆናል።
የከተማው ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ጸጋነሽ ዮሐንስ በበኩላቸው እየተገባደደ ባለው ባጀት ዓመት 1 ቢሊዮን 490 ሚሊዮን ብር በማሰባሰብ የባጀት ዓመቱን እቅድ ማሳካት እንደተቻለም ጠቁሞ በ2017 ባጀት ዓመት 2.6 ቢሊዮን ብር የሚጠጋ ገቢ ለመሰብሰብ መታቀዱንም ገልጸዋል። ከሐምሌ 1 2016 ዓ.ም ጀምሮ በሚቀጥሉት 3 ወራት ውስጥ የእቅዱን 50% ለመሰብሰብ መታቀዱን የጠቀሱት ኃላፊዋ ደረጃ ሐ ግብር ከፋዮች ከሐምሌ 1 እስከ 10 ከፍሎ እንዲጨርሱ አቅጣጫ መቀመጡንም በቅስቀሳ ወቅት ገልጸዋል። የተጨማሪ እሴት ታክስ ከፋዮች ለተገልጋዮቻቸው ደረሰኝ በአግባቡ በመስጠት ህብረተሰቡ ተገቢውን አገልግሎት እንዲያገኝ ማስቻል ይጠበቅባቸዋል የሚሉት ወይዘሮ ጸጋነሽ ህብረተሰቡን ከግብይት በኋላ ለከፈለው ገንዘብ ደረሰኝ ጠይቆ መውሰድ ልማድ እንዲያደርግም ጠይቀዋል።
ከተጨማሪ እሴት ታክስ ጋር ተያይዞ በርካታ መሰብሰብ ያለብን ገቢዎች በአግባቡ አሁንም ቢሆን ደርሰን እየሰበሰብን አይደለም። ይህ ማለት የተጨማሪ እሴት ታክስ አንደኛ የሁሉንም ህብረተሰብ ክፍል የሚያሳትፍ ነው። የገቢ ተቋም ብቻውን የሚሰበስብ ተግባር አይደለም። ሁሉም ሰው ሲገዛ ደረሰኝ መጠየቅ አለበት። አገልግሎት ሲያገኝ ደረሰኝ መጠየቅ አለበት። በየትኛውም አገልግሎት ዘርፍ ላይ በተለይ ኮንስትራክሽን ዘርፍ ላይ ያሉት ሁሉም ደረሰኝ በመስጠት የዚህን ከተማ ቫትና TOT በአግባቡ ግብር መሰብሰብ ይኖርብናል። ከዚህ ጋር ተያይዞ በተለይ በአምናው በ2016 ላይ በርካታ ግብር ከፋዮች ያለ አግባብ የተቀጡበት ነው። በተለይ 50 ሺህ በርካታ ግብር ከፋዮች ተቀጥተዋል። እነዚህ ግብር ከፋዮች ደግሞ ለቀጣይ ስራቸውን በማረም በአግባቡ ለተጠቃሚ ደረሰኝ በመስጠት ህብረተሰቡን ልማት በመደገፍ በዚህ ልክ ግብሩን በአግባቡ ታክስ መቁረጥ አለበት ደረሰኝ። ሌላው ከህገወጥ ደረሰኝ ራሱን ማራቅ አለበት።
የእግር ጉዞ ተሳታፊ የነበሩት የሆሳዕና ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ፍስሐ ታደሰም ነጋዴው ማህበረሰብ ግብር የአንድ ሀገር ልማትንም ሆነ ብልጽግናን የሚወስን መሰረታዊ ነገር መሆኑን በመገንዘብ ግብሩን በወቅቱ በመክፈል ሀገራዊ ግዴታን እንዲወጣም አሳስበዋል። በዕለቱም የሀዲያ ዞን ገቢዎች መምሪያ ኃላፊ አቶ መሳይ ተስፌን ጨምሮ የዞንና የሆሳዕና ከተማ አስተዳደር አመራሮችና ባለድርሻ አካላትም ተሳትፈዋል።